መልካም፣ አሁን ትምህርት 5 ላይ ነን። መልካም፣ የምንጠቅሳቸውን የመጽሐፍ ቅዱስ ቃሎች ሁሉ አትጻፉ፣ ምክንያቱም ብዙ ቃል ነው የምንጠቅሰው። ለዚህም በቂ ምክንያት አለን። ይህንን መረዳቴ የመጣራትን ጥቅም በደንብ እንድረዳ ጠቅሞኛል። ይህ ትንቢታዊ መልእክት ነው አሁን የምንካፈለው ቃል። ይሁን እንጂ ይህንን ለማጽናት ብዙ የመጽሐፍ ቅዱስ ቃል መጠቀም ይኖርብኛል። ብዙ የምንቆየው በትንቢተ ሚልኪያስና በትንቢተ ኤርምያስ መጽሐፍ ውስጥ ነው። ሚልኪያስ የጻፈው ከክርስቶስ መወለድ 300 ዓመት ቀደም ብሎ ነው። በሚልኪያስና በመጥምቁ ዮሐንስ መካከል በእስራኤል የጸጥታ ዘመን ሲሆን በመካከል ሰፊ የጊዜ ርቀት ነው ያለው። እኔ በሙሉ ልቤ እንደማምነው ሚልኪያስ የጻፈው ስለ አዲስ ኪዳን ትንቢታዊ መልእክት ነው። ስለ አዲስ ኪዳን ትንቢታዊ መልእክት ነው። ይህንን በጥልቀት ስታስቡት ሚልኪያስ የአዲስ ኪዳን ቃላት አልነበሩትም። ክርስቲያን ማለት ምን እንደሆነ አያውቅም ነበር። ጻድቅ ማለት ምን ማለት እንደሆነ አይረዳም ነበር። ስለዚህ ነው ራእዩን ለመግለጽ የተለያዩ የብሉይ ኪዳን ቃላቶች ይጠቀም የነበረው። ይህንን በልባችሁ ያዙ። በሚልኪያስ እንጀምር። በሚልኪያስ እንጀምር። ምዕራፍ 3 ቁጥር 1 ላይ እንሂድ። እነሆ መልእክተኛዬን እልካለሁ፣ መንገድንም በፊቴ ያስተካክላል። ማነው እርሱ? ማነው እርሱ? እርሱ መጥምቁ ዮሐንስ ነው። ማነው እርሱ? እርሱ መጥምቁ ዮሐንስ ነው። ቀድሞ ከፊት የተላከ መልእክተኛ ነው የጌታን መንገድ ለማዘጋጀት። ወደ ማቴዎስ ወንጌል ስትሄዱ የማቴዎስ ወንጌል ኢየሱስ ስለ መጥምቁ ዮሐንስ ሲናገር እንዲህ አሉ። በመጨረሻ ይህ መሲሁ መሆኑን ሲገነዘቡና ከመገለጥ ተራራ ላይ ሲወርዱ በጣም ይደነቁ ነበር ይላል። ነቢያት እንዳሉት ኤልያስ አስቀድሞ ይመጣል አሉት። ኢየሱስም አላቸው ኤልያስ መጥቷል። መጽሐፍ ቅዱስም እንደመጣ ይነግረናል። ስለ መጥምቁ ዮሐንስ ይናገር እንደነበረ ግን አላስተዋሉም ነበር። ዓለም ኤልያስ እየመጣ ነው። ይህም የሚያስረዳኝ ከዳግም ምጽአቱ በፊት ኤልያስ እንደሚመጣ ነው። የሚናገረው ስለዚያ ሰው ነው። ምክንያቱም እርሱ የሚናገረው ስለ ጌታ የመጀመሪያ መምጫ ስለ ታላቁ ቀን አይደለም። እርሱ የሚናገረው ስለ አስጨናቂው ቀን ነው። ይህ ሁለተኛው ኤልያስ በወንዶችና ሴቶች ላይ የሚፈሰው የእግዚአብሔር ቅባት ነው። አብዛኞቹ ወጣቶች ይሆናሉ ብዬ አምናለሁ። መንፈሴን አፈሳለሁ፣ ወንዶችና ሴቶች ልጆቻችሁም ትንቢት ይናገራሉ። እንደማምነው ከኢየሱስ ክርስቶስ ዳግም ምጽአት በፊት በሺዎች የሚቆጠሩ ነቢያትና ነብይቶች እግዚአብሔር የሚያስነሳቸው ይነሳሉ፣ የጌታንም መንገድ ያዘጋጃሉ። እናንተም የምትፈልጉት ጌታ በድንገት ወደ መቅደሱ ይመጣል። ለቤተ መቅደሱ አይደለም፣ ወደ ቤተ መቅደሱ። መልካም፣ ዳግም ሲመጣ ይመጣልናል፣ ወደኛ ይመጣል። ነገር ግን ወደኛ የሚመጣው እንዴት ነው? ቀጥሉ። ነገር ግን ማንም ይህንን ሊቋቋም አይችልም፣ የጌታን ዳግም መምጣት ማለት ነው። እርሱ በሚገለጥበት ጊዜ ማን በፊቱ ሊቆም ይችላል? እርሱ ብረት እንደሚያቀልጥ እንደሚያነጥር እቶን እሳት ይመስላል፣ ወይም ልብስን ነጭ አድርጎ እንደሚያጥብ አጣቢ። ቀጥሉ። እርሱም ብርን እንደሚያነጥርና እንደሚያጠራ ሰው ይቀመጣል፣ ወይም ወርቅ። ሌዋውያንን ያጠራል፣ እንደ ወርቅና እንደ ብር ያነጥራቸዋል። ሌዋውያን እነማን ናቸው? ካህናቱ። ጴጥሮስም አለ እናንተ ለእግዚአብሔር የንጉሥ ካህናት ናችሁ። ስለዚህ እርሱ ቅዱሳንን ያነጻል ለማለት በቂ ቋንቋ አልነበረውም። እርሱ ያጠራል እነዚያን ክርስቲያኖችን፣ የሌዊንም ልጆች ያጠራል፣ እንደ ወርቅና እንደ ብርም ያነጥራቸዋል፣ እነርሱም ለእግዚአብሔር በጽድቅ ቁርባንን የሚያቀርቡ ይሆናሉ አለ። ጴጥሮስ እንደሚናገረው እኛ የልዑል ቤተሰቦች ነን፣ ካህናት፣ ለአምላካችን ቅዱስ መስዋዕትን የምናቀርብ ነን። እርሱ የሚመለከተው የእኛን ቀን ነው። ይህን ይታያችኋል። ቀጥሉ። ቀጥሎም እንዲህ ይላል፣ አሁንም አንድ ጊዜ እንደገና ጌታም ለእርሱ የሚቀርብለትን መስዋዕት ይቀበላል ይላል። እዚህ ጋር አንድ ችግር ያያችሁ ይመስለኛል። በቤተ ክርስቲያን ውስጥ ብዙ መጥራት ያለባቸው ደባል ነገሮች አሉ። ከኢየሱስ ክርስቶስ ዳግም ምጽአት በፊት መወገድና መጥራት አለበት። ገባችሁ? በተጨማሪ ሐዋርያው ጳውሎስ ለጢሞቴዎስ ምን አለው? ያ ቆሻሻ ሲወገድ አንተ የእግዚአብሔር መጠቀሚያ ዕቃ ትሆናለህ አለው። መልካም። ኢየሱስ የተናገረውንም አስቡ። ብዙዎች ተጠርተዋል፣ የተመረጡት ግን ጥቂቶች ናቸው። አምናለሁ ብዙ ሺዎች አሉ። ምን እያልኩ ነው? በዚያ በኤልያስ ቅባት ተቀብተው ለመጓዝ ጥሪ የደረሳቸውና ለጌታ ምጽአት መንገድ የሚዘጋጁ በመቶ ሺዎች የሚቆጠሩ ወንዶችና ሴቶች ናቸው። ይሁን እንጂ ብዙዎች ተጠርተዋል፣ ጥቂቶች ናቸው የተመረጡት። እነዚህ የተመረጡት ጥቂቶች እነማን ናቸው? እነርሱ ከምድረ በዳው ወቅት ጋር የሚተባበሩና የማይቃወሙ ናቸው። መልካም፣ ማንበባችንን እንቀጥል። በዚያን ጊዜ እኔ እፈርድባችኋለሁ ይላል። ይህንን ያለው እግዚአብሔር ነው። አስታውሱ፣ ፍርድ የሚጀምረው ከእግዚአብሔር ቤት ነው። ስለ ፍርድ ስትሰሙ ስለ ኩነኔ አታስቡ። ፍርድ የሚለው ቃል ትርጉሙ ውሳኔ ማለት ነው። ለፍርድ መቅረብ ሰዓት ምንድን ነው የሚሆነው? ዳኛው ውሳኔ ያስተላልፋል። የእግዚአብሔር ውሳኔ ምን እንደሆነ ታውቃላችሁ? ለእኔ አገልግሎት ብቁ ነህ፣ ለእኔ አገልግሎት ብቁ ነሽ። ምክንያቱም ፍርድ ከእግዚአብሔር ቤት መጀመር አለበት። እኔንም በማይፈሩ ላይ በቤተ ክርስቲያን ውስጥ በጣም ብዙ ሰዎች አሉ፣ እግዚአብሔርን የማይፈሩ ማለት ነው። እግዚአብሔር ነው እንዲህ የሚለው። እንቀጥል። እኔ እግዚአብሔር ነኝ፣ እኔ አልለወጥም ይላል። ገባችሁ?
በዚህን ጊዜ በአሜሪካን ሀገር ውስጥ የምንሰብከው ስብከት ሁሌ ይገርመኛል። እግዚአብሔር የተለወጠ ነው የሚመስለው። እርሱ ክፉ አምላክ እንደነበረና አሁን በቅርቡ ግን እንደተለወጠና መልካም እንደሆነ ሁሉንም ነገር የሚፈቅድልን ደግ አምላክ አድርገነዋል። አሁን ወደ እኔ ተመለሱ። በሌላ አነጋገር ርቀን ነበር ማለት ነው። እኔም ወደ እናንተ እመለሳለሁ ይላል የሰራዊት አምላክ እግዚአብሔር። ወደ 13ኛው ቁጥር ልዘል ነው። አምናለሁ። ይህንን ተመልከቱ። በሚቀጥሉት ጥቂት ቁጥሮች ውስጥ ሶስት አይነት ሰዎች አሳያችኋለሁ። እግዚአብሔር የሚናገራቸው ሶስት አይነት ሰዎች መኖራቸውን ማወቅ አስፈላጊ ነው። እንደዚያ ካልሆነ ይህንን አትረዱትም። የመጀመሪያው ቡድን ይኸውላችሁ፣ ይህንን ተናግራችኋል፣ ስለ እኔ ብዙ መጥፎ ነገሮችን ተናግራችኋል ይላል እግዚአብሔር። ነገር ግን ብላችኋል፣ ምን ማለትህ ነው? ስለ አንተ እኛ ምን ክፉ ነገር ተናግረናል ይላሉ። አሁን ይህንን ቡድን ልለይ ነው። እነዚህ አጉረምራሚዎች ናቸው። ገባችሁ? በረሃው ለእነርሱ መጥፎ እንደሆነ እርስ በርሳቸው አንዳቸው ለአንዳቸው ይናገራሉ። ተረዳችሁኝ? እናም ያጉረመርማሉ። ምክንያቱም ቀጥሎ ትመለከታላችሁ። ተመልከቱ የሚናገሩትን። እንዲህ ብላችኋል። ይህ ነው ማጉረምረማቸው። እግዚአብሔርን ማገልገል ከንቱ ነው፣ ትእዛዙንስ በመጠበቅ በሰራዊት ጌታ በእግዚአብሔር ፊት ሐዘንተኞች ሆነን በመሄድ ምን ይረባናል ብላችኋል። የሚቀጥለውን አረፍተ ነገር ተመልከቱ። ይህ ነው ማጉረምረማቸው። ከዚህ በኋላ እንዲህ ብለን እንጠራቸዋለን፣ እነዚህን ትዕቢተኞች። እነዚህ ከእግዚአብሔር ጋር ምንም ኅብረት የሌላቸው ክፉ ሰዎች ናቸው። አሁንም የሚታበዩትን ሰዎች ወይም የማያምኑትን ብፁዓን ብለን እንጠራቸዋለን። ክፉንም የሚሰሩ ጸንተዋል፣ እግዚአብሔርንም ይፈታተናሉ ያመልጣሉም ብላችኋል። አሁን ስለዚህ ጉዳይ እርስ በርሳቸው እንዴት እንደሚነጋገሩ ታያላችሁ። እግዚአብሔርም በተለየ መንገድ ምላሽ እንደሚሰጣቸው አሳያችኋለሁ። ያም ደግሞ በኤርምያስ ነው። ተመልከቱ፣ ይቀጥላል። የሚቀጥለው ይህ ኤርምያስ በምዕራፍ 12 ላይ ነው። በብዙ አይነት መከራ ውስጥ አልፏል። ገባችሁ? ይህ ኤርምያስ በምዕራፍ 12 ላይ ነው። ተቀባይነት እያጣ ነው፣ እያሳደዱት ነው። የሀገሩ መሪዎች ተነስተውበታል። አብሮት የሚያገለግሉ ካህናቱም ሁሉም። ኤርምያስ በመጨረሻም ወደ እግዚአብሔር በመሄድ እንዲህ አለ፣ አቤቱ ከአንተ ጋር በተሟገትኩ ጊዜ አንተ ጻድቅ ነህ፣ ነገር ግን ከአንተ ጋር ስለ ፍርድ ልናገር ይላል። ሲጀምር እግዚአብሔርን እንደ ቅቤ በተለሳለሰ ንግግር ሁልጊዜ እኔን ትጠብቀኛለህ። አንድ ነገር ሊናገር ፈልጎ ነው እንዲህ አለው። እንዲህ አለ፣ የኃጢአተኞች መንገድ ስለምን ይቃናል? በደልንስ ለሚያደርጉ ሁሉ ስለምን ደህንነት ይሆናል? አንተ ተክለሃቸዋል፣ ስር ሰደዋል፣ አድገዋል፣ አፍርተውማል። በአፋቸው አንተ ቅርብ ነህ፣ ከልባቸው ግን ሩቅ ነህ። እያለ ያለው እኔ አይገባኝም፣ ይኸው እኔ አንተን እያገለገልኩ ነው፣ በዚህ ሁሉ መከራ ውስጥ እያለፍኩ ነው። የምድረ በዳው ሕይወት፣ ይህ ሁሉ መከራና መሳደድ፣ ይህ ሁሉ ስቃይ ነው የሚለው። እነርሱ አንተን በፍጹም አያከብሩም፣ በዚያ ላይ ደግሞ እነርሱን ነው የምትባርካቸው ማለቱ ነው። እግዚአብሔር ለኤርምያስ የገባለትን የተስፋ ቃል ተመልከቱ። እግዚአብሔር እንዲህ ይላል፣ ስማ ኤርምያስ፣ ከእግረኞች ጋር በሮጥክ ጊዜ እነርሱ ቢያደክሙ ከፈረሶች ጋር መታገል እንዴት ትችላለህ? ይለዋል። ኤርምያስ አይዞህ፣ ተረጋጋ፣ አሁን የበለጠ ነገሩ ሊከፋ ነው እንጂ ኤርምያስ ሆይ በጣም አዝናለሁ፣ በዚህ ክፉ ነገር ውስጥ እያለፍክ ነው፣ ይገባኛል፣ እነዚህ ጠላቶች በማይገባ መንገድ መከራ እያሳዩህ ነው አላለውም። ስማ ልጄ፣ ቀጥ ብለህ ቁም፣ የበለጠ ሊከፋ ነው ነው ያለው። በሰላም ምድር ታምነህ ብትቀመጥ በዮርዳኖስ ትዕቢት እንዴት ታደርጋለህ አለው። ስለዚህ እያለ ያለው ገና ምንም ነገር አላየህም ነው። ይህ የሚደንቅ ነገር አይደለም? አሁን ለኤርምያስ ከፋበት። ኦ ይህንን ብታምኑ ይሻላችኋል። ወደ ጉድጓድ እስር ቤት ሊጣል ነው። ተጨማሪ ጥቅሶችን እናንብብ። በጣም እየከፋ ነው ነገሩ። አሁን ኤርምያስ ከእግዚአብሔር ጋር ጠንከር እያለ ነው። እንዲህ ይላል። በመጀመሪያ እግዚአብሔርን አለስላሶ ያነጋግረዋል። ቃልህ ተገኝቷል፣ እኔም በልቼዋለሁ። አቤቱ የሰራዊት አምላክ ሆይ በስምህ ተጠርቻለሁና ቃልህ ሐሴትና የልብ ደስታ ሆነኝ ይላል። ይህ ነው ለስላሳው ክፍል። ትክክል። ቀጥሎ የተናገረውን ነገር ደግሞ ተመልከቱ። አልተቀመጥኩም አለ። አሁን ስለ ራሱ ጉብዝና መናገር ጀመረ። አልተቀመጥኩም አለ። በዋዘኞችና በደስተኞች ጉባኤ አልተቀመጥኩም። እኔ መልካም ሰው ነኝ፣ ቁጣን ሞልተህብኛልና በእጅህ ፊት ለብቻዬ ተቀመጥኩ። እንዲህ ነው። እኔ እንዴት በመልካም ሁኔታ እያገለገልኩ እንደሆነ ተመልከት ማለቱ ነው እግዚአብሔርን። ስለምን ሕመሜ አዘወተረኝ? ለጥቂት ጊዜ እዚህ ጋር ቆም ማድረግ እፈልጋለሁ። እናንተ ወይም እናንተ የምታውቁት ሰው ከእንግሊዝኛ ውጭ ሌላ ቋንቋ ይናገራልን? ከጆንና ሊዛ ቢቭሬ ሌሎች ተጨማሪ ትምህርቶች ትፈልጋላችሁ? እንግዲያው ወደ cloudlibrary.org ሄዳችሁ ነፃ ተከታታይ የቪዲዮ መልእክቶች አግኙ። ከዌብሳይቱ ሌሎች ጠቃሚ ነገሮችን ውሰዱ። የምትፈልጉትን ቋንቋ ምረጡ። ብዛት ካለው ስብስብ የምትፈልጉትን ምረጡ። ኤሌክትሮኒክስ መጽሐፍት፣ የቪዲዮ መልእክቶች፣ የድምፅ መጽሐፍትና ትምህርቶች፣ የቴሌቪዥን ፕሮግራሞች፣ መጽሐፍ ቅዱሶችንና ሌሎችንም የበለጠ ተማሩ። ወደ cloudlibrary.org ሂዱ። ታስታውሳላችሁ በቤተ ክርስቲያን አገልግሎት ውስጥ እያለሁ እንዴት 3 ደረጃዎች ወደ ታች እንደወረድኩ?
እንዴት ላስረዳችሁ እንደምችል አላውቅም። ነገር ግን በሕመምና በስቃይ ውስጥ ኖሬያለሁ። ተኝቼ ነቃለሁ፣ ሕመም ይሰማኛል። በቤተ ክርስቲያን ቢሮዬ ውስጥ ቁጭ ብዬ ሳተላይት ስሸጥ እውላለሁ። እናም በእያንዳንዷ የስልክ ጥሪ በማወራበት ሰዓት ሁሉ የሚሰማኝ ህመም ነበር። ምሳ ስበላ ያመኛል። ወደ ቤት ስመለስ ህመሜን እንደተሸከምኩ ነበር። ወደ መኝታም ስሄድ እያመመኝ ነበር። ኤርሚያስ ህመሜ ማቆሚያ የለውም ሲል በጣም እረዳዋለሁ። እኔ በእንደዚህ አይነት ሁኔታ ውስጥ ለብዙ ጊዜ ኖሬያለሁ። አንድ ቀን ከቢሮዬ ከነበርኩበት ተነሳሁ። እግዚአብሔርን እንዲህ አልኩት፣ እግዚአብሔር ሆይ ለምንድን ነው ውስጤ እንደዚህ አይነት ጉዳት የሚሰማኝ አልኩት። እግዚአብሔር ምን እንዳለኝ ታውቃላችሁ? እንዲህ አለኝ፣ ምክንያቱም እየሞትክ ነው። ቀጥሎም በመሞት ሰዓት ህመም አለ አለኝ። ቀጥሎም ማወቅ ትፈልጋለህ እንዴትና መቼ እንደሞትክ የምታውቅበትን መንገድ አለኝ። አያምህም፣ የሞቱ ሰዎች ህመም አይሰማቸውም አለኝ። ከዚያ ቀጥሎ የጸለይኩትን ጸሎት አስታውሳለሁ። እግዚአብሔር ሆይ እባክህን በቶሎ ፈጥነህ ልትገድለኝ ትችላለህ አልኩት። ከዚህ ቃል ጋር ልናዛምደው እንችላለን። ስለምን ህመም ያዘወተረኝ? ቁስሌ ስለምን የማይፈወስ ሆነ? ስለምንስ አልሽርም አለ ከሚለው ጋር። በውኑ እንደ ሐሰተኛ ምንጭ እንዳልታመነች ውሃ ትሆነኛለህን? ይህንን ለእግዚአብሔር ተናገረ። አሁን እያሰባችሁ ነው? ማሰላሰል ይሻላል አይደል? በፍጹም። ምክንያቱም ኤርምያስ ከእግዚአብሔር ጋር ኅብረት አለው። ስለ እግዚአብሔር ለጓደኞቹ እያጉረመረመ አልነገራቸውም። እኛ በድፍረትና በግልጽነት ወደ እግዚአብሔር ስንሄድ እርሱ እኛን የሚሸከምበት መንገድ አለው። እንደ እውነቱ ከሆነ እርሱ ይህንን ይፈልገዋል። ልጆቼ ሊከፋቸው ሊበሳጩብኝ ይችላሉ። በውስጣቸው ይዘው ግን እንዲቀመጡት አልፈልግም። ወደ እኔ ሊመጡም ይችላሉ። ነገር ግን እኔ ለምሰጣቸው መልስ የተዘጋጁ ቢሆኑ ይሻላቸዋል። ምክንያቱም አንዳንድ ጊዜ የእኔ ምላሽ እነርሱ የሚጠብቁት አይነት ላይሆን ይችላል። እናም ስለዚህ ነው እግዚአብሔር በሚልኪያስ ላይ በተጠቀሱት ሰዎች ላይ በጣም እንዳዘነባቸው፣ ነገር ግን በኤርሚያስ ላይ ያላዘነበት። ኤርሚያስ ግልጽ ነበር፣ ምክንያቱም እግዚአብሔር እንዴት እንደመለሰለት ተመልከቱ። ብትመለስ እመልስሃለሁ፣ ይህንን ማጉረምረምህን አቁም ማለት ነው። ይህንን እምነት ያጣና ተስፋ የቆረጠ ንግግርን አቁም እያለው ነው። በፊቴም ትቆማለህ፣ የከበረውንም ከተዋረደው ብትለይ እንደ አፌ ትሆናለህ። እነርሱ ወደ አንተ ይመለሳሉ፣ አንተ ግን ወደ እነርሱ አትመለስም። ለዚህም ሕዝብ የተመሸገ የናስ ቅጥር አደርግሃለሁ፣ ይዋጉሃል፣ እኔ ግን ለማዳን ካንተ ጋር ነኝና አያሸንፉሁም። ከክፉ ሰዎችም እጅ እታደግሃለሁ፣ ከጨካኞችም ጡጫ እቤዥሃለሁ አለው። ኤርሚያስ ነው በግልጽነት ለእግዚአብሔር የተናገረ። በሚልኪያስ ላይ ያሉት ግን እርስ በርሳቸው አንዳቸው ለአንዳቸው ነው ያጉረመረሙት፣ እግዚአብሔርን ያሙት። እነዚያን ሶስት አይነት ሰዎች እንደገና እንድናነሳቸው ፈልጋለሁ። ስለ እኔ በጣም ብዙ መጥፎ ነገሮችን ተናግራችኋል ይላል እግዚአብሔር። ይህ አንደኛ ቡድን ነው፣ አጉረምራሚዎቹ ማለት ነው። እግዚአብሔር ጸሎቴን እየመለሰልኝ አይደለም። በየእሁዱ ወደ ቤተ ክርስቲያን መመላለስ ለእኔ ምን ጥቅም እንዳለው አይገባኝም። ለምን እንደሚያስፈልገኝ ቀስ ፈጽሞ አይገባኝም። የክርስቲያን የሆኑ መጽሐፎችም ለምን እንደማነብ ፈጽሞ አይገባኝም ይላሉ። ታውቃላችሁ፣ ይህንን ተደጋግሞ ትሰሙታላችሁ። በአንተ ላይ ደፍረን የተናገርነው በምንድን ነው እያሉ አሁንም ይጠይቃሉ። እግዚአብሔር መለሰ። እግዚአብሔርን ማገልገል ከንቱ ነው፣ ትእዛዙንስ በመጠበቅ በሰራዊት ጌታ በእግዚአብሔር ፊት ሐዘንተኞች ሆነን በመሄድ ምን ይረባናል ብላችኋል። ቀጥሉ። ከዚህ በኋላ ትዕቢተኞችን እንዲህ ብለን እንጠራቸዋለን። እነዚህ ከእግዚአብሔር ጋር ምንም አይነት ቃል ኪዳን የሌላቸው ናቸው። ትዕቢተኞችን ተባርከዋል ብለን እንጠራቸዋለን ማለት ነው። ለእነዚያ ክፋትን ለሚሰሩ ባለጠጋ ይሁን፣ እነዚያም እግዚአብሔር የሚቀጣቸው ምንም አልተጎዱም። ቡድን ሶስቶች ደግሞ እነዚሁት እነዚያ እግዚአብሔርን የሚፈሩ ቡድን ሶስቶች ምንድን ናቸው? እነርሱ አማኞች ናቸው። ስለዚህ የመጀመሪያዎቹ ቡድኖች አጉረምራሚ አማኞች ናቸው። ሶስተኛዎቹ ቡድኖች ደግሞ እግዚአብሔርን የሚፈሩ አማኞች ነበሩ። እግዚአብሔርን ፍራ ማለት ዝም ብለህ እንደ አውሬ ፍራው ማለት አይደለም። ይህ ማለት ስለ ስሙ ክብር ስጡ፣ በፊቱ በማክበር ተንቀጥቀጡ ማለት ነው። እግዚአብሔርን ስትፈራ ጥልቅ የሆነ አክብሮት ይኖርሃል። እግዚአብሔርን የሚፈሩ እርስ በርሳቸው ተነጋገሩ። ምንድን ነው እርስ በርሳቸው የሚነጋገሩት? የእግዚአብሔርን ቃል ነው የሚነጋገሩት። የተስፋ ቃሉን ነው የሚነጋገሩት። ታውቃላችሁ፣ እርሱን ለማምለክ ይዘምራሉ። እነርሱም ልክ እንደ አጉረምራሚዎቹ በተመሳሳይ መከራ ውስጥ ነው የሚያልፉት። ነገር ግን ምላሻቸው የተለየ ነበር። ምላሻቸው በቃሉ ውስጥ የተሰላሰለ ነው። ቃሉን መናገር ነው። እግዚአብሔር ስለሰጣቸው የተስፋ ቃል አንዱ ለአንዱ መናገር ነው። እግዚአብሔር ታማኝ እንደሆነ አውቃለሁ፣ በዚህ ውስጥ አልፎ እንደሚመጣ አውቃለሁ ይላሉ። ተነጋገሩ፣ እግዚአብሔርም አደመጠ ሰማም። እግዚአብሔርንም ለሚፈሩ ስሙንም ለሚያስቡ የመታሰቢያ መጻሕፍት በፊቱ ተጻፈ። እርሱ እየጻፈው ነው። የተመረጠ ዕቃ፣ የተመረጠ ዕቃ ወደፊት ሊሄዱ ነው። ከኤልያስ ነቢያቶች አንዳንዶቹ ሊሆኑ ነው። ኦ በጣም ትደንቃለች፣ ከኤልያስ ነቢያቶች አንዷ ነች እያለ ነው። ያንን እግዚአብሔር እየጻፈው ነው። ገባችሁ? እርሱን የፈሩትን እና ሁል ጊዜ ስለ ስሙ ክብር የሚያስቡትን ሰዎች ስም ለመጻፍ።
እነርሱ እያጉረመረሙ አይደለም፣ ስለ እግዚአብሔር ታላቅ ስም እርስ በርሳቸው እየተነጋገሩ ነው። ይህንን መመልከት ትችላላችሁ። ይህ ኃይለኛ ነው። አሁን እግዚአብሔር እነዚህን ሁሉ ስሞች በዝርዝር ሲጽፍ ምን ሊፈጠር እንደሚችል ተመልከቱ። እነርሱ ሕዝቤ ይሆናሉ ይላል የሰራዊት ጌታ እግዚአብሔር፣ እኔ በምፈርድበት ቀን። አስታውሱ፣ ፍርድ የሚጀምረው ከእግዚአብሔር ቤት ነው። እነርሱ የእኔ ገንዘብ ይሆናሉ። እንዴት ያለ ተስፋ ነው! እኔ ከእግዚአብሔር ልዩ ገንዘቦች አንዱ መሆን እፈልጋለሁ። ግልጽ ነው። ሁሉም ሰው ያንን ይፈልጋል። ሰውም የሚያገለግለውን ልጁን እንደሚምር እንዲሁ እምራቸዋለሁ፣ አባቱን የሚያከብር ልጅ። ከዚያም እግዚአብሔር በቤቱ ውስጥ ውሳኔን ካደረገ ተመልሳችሁም በጻድቁና በኃጢአተኛው መካከል ለእግዚአብሔር በሚገዛውና በማይገዛው መካከል ትለያላችሁ ይላል። ኤሚ ሴምፕል ማክፈርሰን ስለ መጨረሻው ዘመን ቤተ ክርስቲያን ትንቢት ስትናገር ጻድቃንና ኃጢያን በአንድ ሕንፃ ውስጥ ሆነው በጋራ እግዚአብሔርን ሲያመልክቱ እመለከታለሁ አለች። ከማጥራቱና ከመለየቱ በፊት በጻድቁና በኃጢው መካከል መለየት አይቻልም ማለት ነው። በሌላ አነጋገር ማጥራቱ ከተከናወነ በኋላ ግን በውስጡ ያለውን ነገር አሁን ተጋልጦ እናየዋለን። እሳት እባብን ከተደበቀበት ያስወጣዋል። በጻድቃንና በኃጢያን መካከል ያለውን ልዩነት ተመልከቱ። በሌላ አነጋገር እሳቱ ከመምጣቱ በፊት ሊመጣ የሚችለውን ነገር መናገር እንደማይችል ማለት ነው። እግዚአብሔርን በሚያገለግሉትና በማያገለግሉት መካከል። የሰራዊት ጌታ እግዚአብሔር እንዲህ ይላል፣ የፍርድ ቀን እየቀረበ ነው። አስታውሱ፣ ውሳኔ፣ ፍርድ፣ እንደ ዳቦ መጋገሪያ መቃጠያ ቀን። ይህ በኃጢአተኞች ላይ የፍርድ ቀን ነው። በጣም አዝናለሁ። እነሆ እንደ ምድጃ እሳት የሚነድ ቀን ይመጣል። ትዕቢተኞችና ኃጢአትን የሚሰሩ ሁሉ ገለባ ይሆናሉ። የሚመጣውም ቀን ያቃጥላቸዋል። ይህ ቡድን ሁለት ነው። አስታውሱ፣ እነዚህ ናቸው እግዚአብሔርን የማያገለግሉ። ትዕቢተኞችና ኃጢአተኞች እንደ ገለባ ይነዳሉ። ከዚህ በኋላ ለዘላለም አታዩአቸውም። የሚመጣው ቀን ያቃጥላቸዋል፣ ስርንና ቅርንጫፍንም አይተውላቸውም። ይህንን ተመልከቱ። ለእናንተ ግን ስሜን ለምትፈሩ እነዚያ በምድረ በዳ ሕይወት ውስጥ የሚያልፉ የሚፈተኑት፣ የሚነጥሩ፣ ነገር ግን የእግዚአብሔርን የተስፋ ቃል እርስ በርሳቸው የሚነጋገሩ፣ ነገር ግን ለእናንተ ስሜን ለምትፈሩ የጽድቅ ፀሐይ ትወጣላችኋለች፣ ፀሐይ በክንፎቿም ላይ ፈውስ አለ። እነዚህ እኛ ነን። በዚህ ማጥሪያ ውስጥ ሁሉ አልፈናል። እናንተም ትወጣላችሁ፣ እንደ ሰባም እምቦሳ ትፈነጫላችሁ ይላል። እኔ በምሰራበት ቀን በደለኞች ከእግራችሁ ጫማ በታች አመድ ይሆናሉና እናንተ ትረግጧቸዋላችሁ ይላል የሰራዊት ጌታ እግዚአብሔር። ያ በሚቀጥሉት ዓመታት ውስጥ ሊሆን ስለሚሆነው ነገር በትንቢት የተነገረ ነው እና እኔም ለዚያ እየተዘጋጀው ነው። እናንተስ ምን ይመስላችኋል? ትዘጋጃላችሁ? ስለዚህ በዚያ ኢዮብ በጠቀሰው ሁኔታ ለመቀጠል አስታውሱ። በቀድሞ ትምህርታችን ገልጨዋለሁ። ከከንፈሩ ትእዛዝ አልተመለስኩም፣ የአፉን ቃል በልቤ ሰውሬአለሁ ይላል። የሚቀጥለው ከአፉ የወጣው አረፍተ ነገር ነው። እግሬ ወደ እርምጃው ተጣብቋል። ስለ ኢዮብ እንዲህ በማለት ጀመረ። እኔ እግዚአብሔርን አልረግምም፣ ሚስቱም እግዚአብሔርን ስደብና ሙት። ከዚያም በኋላ ጊዜው እየረዘመ ሲሄድ ትንሽ ቀጥሎ ደግሞ ማጉረምረም ጀመረ። ግን እግዚአብሔር ሲመለከተው በማጉረምረም ውስጥ እንኳ ቢሆን አሁንም ለእግዚአብሔር ያለውን ክብር አልቀነሰም። ነገር ግን የተወለደበትን ቀን በጣም ይረግም ነበር። እግሬ ወደ እርምጃው ተጣብቋል፣ መንገዱንም ጠብቄአለሁ፣ ፈቀቅም አላልኩም፣ ከከንፈሩ ትእዛዝ አልተመለስኩም አለ። በዚህ መከራ ውስጥ ቢያልፍም እንኳ አልከዳውም። የነበረውን ሁሉ አጥቷል እኮ። ከከንፈሩ ትእዛዝ አልተመለስኩም፣ የአፉን ቃል በልቤ ሰውሬአለሁ ይላል። ይህ በማጥራት ሂደት መካከል የሚታይ ባህሪ ነው። እግዚአብሔርን የሚፈሩ እርስ በርሳቸው ተነጋገሩ። በመጥራት ሂደት ውስጥ ስናልፍ ከምናደርጋቸው ነገሮች አንዱ ይህ ነው። ገባችሁ? እኛ አናጉረመርምም። ቁጥር 1 ቡድን ብዬ ያሳየዋችሁ የሚያጉረመርሙ ክርስቲያኖች ናቸው። ቁጥር 3 ቡድን ግን እግዚአብሔርን የሚፈሩ አማኞች ናቸው። እኛ ከነዚያ ከሶስተኛዎቹ ቡድኖች ነው የምንሆነው። እና በመጨረሻም ጴጥሮስ ለእኛ የተናገረን ነገር ስለዚህ በሕይወታችን ስላለ ማጥሪያ ነው። ወደፊት ኢየሱስ ክርስቶስ ዳግም በሚመጣበትና በሚገለጥበት ጊዜ ብዙ ምስጋናና ክብር ብዙ ምስጋናና ክብር ያመጣል።